32 በየጊዜው በተደጋጋሚ ልንጠቀምባቸው የምንችላቸው በጣም መሰረታዊ የእንግሊዝኛ ቋንቋ ንግግሮችን ይዤላችሁ መጥቻለሁ። ለዛሬ ግን የማቀርብላችሁ 15 በ part 1 15ቱን በጣም important ብዬ የማስባቸውን የእንግሊዝኛ ቋንቋ ንግግሮችን አቀርብላችኋለሁ። እንዴት ናችሁ? ገሬ ነኝ ከ Simple English የ YouTube channel። Thank you very much for joining me። Subscribe በማድረግ አባላት ስለሆናችሁ እንዲሁም ደግሞ comment section ላይ ሀሳባችሁን በማስቀመጥ ቪዲዮውን ከወደዳችሁት ደግሞ like በማድረግ ንፉግነታችሁን በማስቀረት በእውነቱ ስለምታደርጉልን ድጋፍ በጣም እናመሰግናለን። እንግሊዝኛ ቋንቋ እንግዲህ በተከታታይ ይጠቅማሉ፣ ያግዛሉ ያልናቸውን ትምህርቶች ለእናንተ ይዘን እየቀረብን ያለ ነው። ስለዚህ ዛሬ 32 ከሚባሉት ውስጥ 15ቱን በ part 1 ይዤላችሁ ቀርቤያለሁ። እንደምታውቁት በተደጋጋሚ part 1፣ part 2 የሚባሉ ትምህርቶችን እስከ መጨረሻው ተከታትላችሁ መማር ከቻላችሁ for real እንግሊዝኛችሁ አንድ step ከፍ ማለት ይችላል። ነገር ግን in meantime እያቋረጣችሁ ደግሞ ወጣ ገባ አይነት ነገር የምትሉ ከሆኑ ለማድነቅ ያክል ነው እንጂ join የምታደርጉ ከዛ ውጪ እናንተ ላይ የምታዩት አጥጋቢ የሚባል progress ላይኖር ይችላል። ስለዚህ እሱን ነገር እንድታስቡበት ለመናገር ነው። So አሁን በመጀመሪያ ደረጃ የመጀመሪያው ይዤላችሁ የመጣው ከ15ቶቹ part 1 ላይ 15 በጣም አስፈላጊ ብዬ ካሰብኳቸው መካከል የመጀመሪያው no matter what happens የሚለውን አረፍተ ነገር እንየው። No matter what happens፣ no matter what happens ስንል ምንም ሆነ ምን ነው። በቃ no matter what happens። ከዛ በኋላ ሌላ አረፍተ ነገር ተጨማሪ ያለው ማለት ነው። እንደዚህ አይነት ንግግሮች ሁለት ሶስት አረፍተ ነገሮችን አያይዘን በአንድ ላይ ለማውራት የምንጠቀምባቸው ናቸው ማለት ነው። No matter what happens፣ ምንም ይሁን ምን አንተ ጋር እመጣለሁ። No matter what happens, I'll be there for you። No matter what happens, I will be there for you። እደርስልሃለሁ፣ እመጣልሃለሁ፣ ምንም ይሁን ምን አይነት ነገር ነው። So አሁን ምንም ይሁን ምን ካላችሁ በኋላ ይህን ነገር እንደዚህ ያደርጋለሁ፣ ምንም ሆነ ምን ይህን ነገር እንዲህ በዚህ መንገድ እፈጽማለሁ ማለት የምትፈልጉ ከሆነ no matter what happens, I will እንደዚህ እያላችሁ ማለት ነው። ወይም ደግሞ ፈተና በጣም ቢበዛ፣ ቻሌንጁ ቢበዛ፣ ነገር ግን achieve አደርገዋለሁ ያንን ሁሉ አልፌ የምትሉ ከሆነ no matter what happens, I will achieve it, I will achieve my goal እያልን አረፍተ ነገር መስራት እንችላለን። So no matter what happens በጣም ወሳኝ የመጀመሪያው አረፍተ ነገር ነው ማለት ነው። ሁለተኛው እንደውም አንዳንዴ ምንም ይሁን ምን አይነት የሚለውን አገላለጽ በተጨማሪ በራሳቸው በሌላ መንገድ የሚገልጹት አለ። Come hell or high water ብለው ደግሞ በራሳቸው መንገድ ይገልጹታል። No matter what happens የሚለውን ምንም ይሁን ምን የሚለውን በራሳቸው አገላለጽ ሲገልጹት እንደገና ተጨማሪ በሆነ አገላለጽ come hell or high water ይላሉ። Come hell or high water ማለት ምንም ይሁን ምን ማለት ነው። ተጨማሪ ሌላ አይነት አገላለጽ ነው። Come hell or high water, I will be there for you፣ እደርስልሃለሁ ምንም ይሁን ምን ነው። በዚህ መንገድ መጠቀም ትችላላችሁ ማለት ነው። By any means and by no means ደግሞ ሁለተኛው ነው። By any means፣ by no means የሚሉ ሁለቱ እነኝህን አገላለጾች የምታዩቸው የተለያየ ትርጉም አይደለም ያላቸው፣ ግን አረፍተ ነገር ላይ ሲገቡ ራሱን የቻለ ቅርጽ አላቸው። By any means ማለት በማንኛውም መንገድ ብሎ positive ነገር ነው። We talking about a positive idea። By no means ከሆነ ደግሞ negative የሆነ idea ነው የምናወራው። ጥሩ ምሳሌ ላሳያችሁ። I will help you by any means፣ በማንኛውም አማራጭ በማንኛውም አካሄድ እረዳሃለሁ ነው። I will help you by any means። ወይንም ደግሞ በአረፍተ ነገሩ መጀመሪያ ታመጡትና by any means I will help you ማለት ትችላላችሁ። By any means I will help you or I will help you by any means ማለት እንችላለን። ይሄ አንደኛው አማራጭ ነው። By no means ከሆነ ደግሞ I will help you by no means ካልኩ ግን አልረዳህም ነው። I will not help you ማለት ነው። By any means ከሆነ በማንኛውም ሁኔታ በማንኛውም አካሄድ እረዳሃለሁ ነው። By no means ከሆነ ግን አልረዳህም ነው። I will not help you ማለት ነው። ትርጉሙ ልዩነቱን አያችሁት። I will help you by any means እና I will help you by no means ሁለቱ የተለያዩ ናቸው። የመጀመሪያው by any means የሚለው እረዳሃለሁ ነው። By no means ከሆነ አልረዳህም ነው። So እነኚህ በጣም basic expression ኖች ናቸው። በየቀኑ ከምንጠቀምባቸው የንግግር ክፍሎች አካሎች መካከል እነኚህ ናቸው ማለት ነው። ሶስተኛው make sure የሚል አገላለጽ ነው። ደግሞ አንድን ሰው እንዲህ ለማድረግ እንዲህ ማድረግን እርግጠኛ ሁን፣ መጀመሪያ ይህን ነገር ማስተካከልን መጀመሪያ እርግጠኛ ሁን እንላለን አይደለም? So እንግሊዝኛ ቋንቋችሁን ማዳበር የምትፈልጉ ከሆነ ቪዲዮአችን እያያችሁ መሆናችሁን አረጋግጡ መጀመሪያ። If you want to improve your English, make sure that you are following our videos። በቃ ቪዲዮ lesson ኦችን follow ማድረጋችሁን make sure አልኳችሁ። Make sure that ብዬ ገልጸዋለሁ ማለት ነው። If you want to improve your English language, make sure that you are following our YouTube videos። YouTube ቪዲዮችን እየተከታተላችሁ መሆኑን make sure ማለት ነው።
Okay፣ እኔ እዚህ ወንበር ላይ መቀመጥ የምፈልግ ከሆነ፣ መጀመሪያ ላይ ሌላ ሰው የሚቀመጥበት የሌላ ሰው ወንበር ከሆነ እኔ ስቀመጥ አይ የወንበሩ ባለቤት እንደማይመጣ መጀመሪያ እርግጠኛ ሁን ትሉኛላችሁ አይደል? Before you sit down there, make sure that the owner of the chair is absent. Make sure that the owner of the chair is absent. ሰውየው እንደማይመጣ እርግጠኛ ሁን። Make sure that አረጋግጥ ማለት ነው። እሺ፣ make sure በሚል በዚህ መንገድ ልትጠቀሙ ትችላላችሁ። እኛው ሌላ አማራጭ ነው። Alright፣ ሌላኛው ደግሞ አራተኛው hardly የምትል ቃል አለች። በብዙ ጊዜ በጠንካራ ሁኔታ ለማለት እያለ የምንጠቀምባት ነገር ግን negative ትርጉም ነው ያለ። Hardly ማለት never እንደማለት ነው። Never እንደማለት ነው። ለምሳሌ I can hardly speak English። I can hardly speak English ምንድን ነው እያልኩ ያለሁት? I don't speak English ወይም I never speak English ነው። እንግሊዝኛ አልናገርም ነው ጭራሽ። I can hardly speak English፣ I don't speak English እንደማለት ነው። አልናገርም እንግሊዝኛ ነው። ባጭሩ negative የሚለውን ለመግለጽ ነው። አሁን specifically never፣ don't የሚለውን ልገባበት ፈልጌ አይደለም፣ ግን አልናገርም ለማለት ነው። Hardly ካላችሁ በጭራሽ እንደማለት ነው። Negative የሆነ ነገር ነው እያወራችሁ ያላችሁ። ለምሳሌ አልዋኝም ማለት የሚፈልግ ሰው I don't swim ነው የሚለው አይደል? በጣም አሪፍ። ነገር ግን I hardly swim ማለት ትችላላችሁ። ደግሞ I hardly swim በጣም ነው የምዋኘው ምናምን ለማለት አይደለም። በጣም እንደምትዋኙ መግለጽ ከፈለጋችሁ I swim hard፣ I speak English hard፣ ጠንክሬ ነው በርትቼ ነው እንግሊዝኛ የምናገረው ወይም ደግሞ የምዋኘው ጠንክሬ ነው እያላችሁ ነው ማለት ነው። Hardly ካላችሁ negative ትርጉም ይዞ ስለሚመጣ በ negative መንገድ እንድትጠቀሙበት ነው። ይህም ደግሞ በየቀኑ በእንግሊዝኛ ቋንቋ ተናጋሪዎች አንደበት በየጊዜው የምንሰማው frequently የሚመጣ ቃል ነው። በዚህ መንገድ መለየት ይኖርባችኋል። ይሄኛውን ወደ አምስተኛው ስወስዳችሁ ደግሞ I got የሚል ቃል አለ። I got lost። I got lost ምን ማለት ነው? I got lost ስትሉ ምን እያላችሁ ነው? ጠፋሁ ነው ማለት ነው። I'm sorry, I got lost ካላችሁ ይቅርታ የት እንዳለሁ አላቅም፣ ጠፋሁ እኮ፣ አቅጣጫ ጠፋብኝ እንደማለት ነው። ስለዚህ I got lost የሚለውን አገላለጽ ጠፋሁ ነው። You got lost ካላችሁት አንድን ሰው ደግሞ ጠፋህ ማለት ነው። ጠፋ፣ የት እንዳለ አታቅም፣ ወደ የት እንደምትሄድ አታቅም። እሱን ለመግለጽ ስትፈልጉ got የሚለውን got lost በሚል መጠቀም ትችላላችሁ ማለት ነው። Lost track of time። I just lost track of time የሚለው ደግሞ ሌላኛው በስድስተኛነት የምንጠቀምበት አገላለጽ ነው። እዚህ ጋር ምን ማለት ነው? I just lost track of time የምንለው ሰዓት ስንት ሰዓት እንደሆነ አላቅም፣ አላወቅኩም ነው። Track የምንለው መንገዱን አካሄዱን ነው። ስለዚህ ዙሩ የት ላይ እንዳለ አላቅም ነው። ስንት ሰዓት ላይ እንደሆነ አሁን አላቅም ነው። በቃ ቀኑ ሙሉውን እንደ track ብናየው ከጠዋት እስከ ማታ ያለውን ወይም እስከ 24 ሰዓት አንድ ዙር ያለውን ያንን የማናቅ ከሆነ በዚህ መንገድ I just lost track of time ማለት ትችላላችሁ። ስንት ሰዓት እንደሆነ አላቅም፣ የሰዓቱ ጉዳይ አሁን ግራ ገብቶኛል አይነት ነገር ነው። ከክፍያ ጋር በተገናኘ ደግሞ በሰባተኛ ደረጃ በጣም የሚያስፈልጋችሁ በየቀኑ የምትጠቀሙበት አገላለጽ በጣም easy ነው። አይ ካንት አፎርድ የሚል ቃል አለ። አይ ካንት አፎርድ ፕሮናንሲዬሽን በጣም fond of ከሆናችሁ አይ ካንት እስከሚለው አትሄዱ። አይ ካንት አፎርድ፣ አይ ካንት አፎርድ ማለት አይ ካንት ፔይ ፎር ዋት ኢት ዲዘርቭስ፣ የሚያወጣው ዋጋውን እኔ መክፈል አልችልም፣ አቅም የለኝም፣ financial አቅም የለኝም ነው። ስለዚህ አይ ካንት አፎርድ በሚል መጠቀም እንችላለን ማለት ነው። መክፈል አልችልም ነው ባጭሩ። አይ ካንት አፎርድ፣ I'm sorry, አይ ካንት አፎርድ። You may probably ask the price of goods፣ የሸቀጦችን ዋጋ ልትጠይቁ ትችላላችሁ። ከዛ ይህን ያክል ነው ሲባል አልችልም፣ አይ ካንት አፎርድ ማለት እንችላለን ማለት ነው። Alright፣ አንዳንዴ ደግሞ ወሬ እያወራችሁ ንግግር ከሰዎች ጋር እያደረጋችሁ በመሃል ሀሳብ ጥፍት ይልባችኋል። አለ የምትሉት አውቀዋለሁ የምትለው ቃል ይጠፋል። So በዛ ሰዓት ጠፋብኝ ይህ ሀሳብ ማለት የምትፈልጉ ከሆነ it is on the tip of my tongue፣ it is on the tip of my tongue ማለት ትችላላችሁ። It is on the tip of my tongue ማለት አለ እዚህ ጫፉ ላይ ያለ ግን I can't speak that out፣ መናገር ግን አልቻልኩም ነው። So it is on the tip of my tongue በሚል ልንጠቀም እንችላለን። It's easy። በዘጠነኛ ደረጃ ደግሞ የምናገኘው አንዳንድ ሰዎች ከእድሜያቸው ውጭ በሆነ መንገድ፣ ምናልባትም አዛውንቶች ሊሆኑ ይችላሉ፣ በእድሜያቸው ገፋ ያሉ ሰዎች በጣም childish የሆነ ወሬ፣ እንደው የማያስፈልጉ በዛ እድሜ የማይጠበቅ አይነት ወሬ የሚያወሩ ጨዋታ የሚጫወቱ ሰዎች አሉ። በተለይ ከ sexual የሆነ ጉዳይ ጋር በተገናኘ በእኔ በምረዳው ማለት ነው። So እነዛን ሰዎች act your age ማለት ትችላላችሁ። Please act your age፣ እንደ እድሜ ሁን፣ በእድሜ እንደሚጠበቅብህ አይነት ሰው ሁን፣ please act your age እንደማለት ነው። ነቀፌታ መግለጽ ነው ሌላውን ሰው ማለት ነው። እንግዲህ እዚህ ጋር 10ኛው አንዳንዴ ትዕግስታችሁን የሚፈታተን ነገር ይገጥማችኋልና በጣም ትዕግስታችሁን ሲፈታተናችሁና ያን ነገር መቋቋም የማትችሉ ከሆነ I'm sorry, I can't stand it ማለት ትችላላችሁ።
አይ ካንት ስታንድ ኢት፣ ትዕግስቴን በቃ አልቻልኩም ነው፣ ተናነቀ፣ ተፈታተንን ማለት ነው። ሶ አይ ካንት ስታንድ ኢት በሚል ልንጠቀም እንችላለን። እዚህ ጋር ደግሞ አንዳንድ ነገሮችን ደግሞ በ12ኛ፣ በ11ኛ ደረጃ የምናገኘው ደግሞ way off the mark የሚል አለ። Way off the mark, it is way off the mark ካልን አንድ ነገር desired result ኡን፣ የታቀደለትን result ውጤት ማምጣት ያልቻለን ነገር ነው። It is way off the mark ማለት እንችላለን። Way off the mark ስንል ግን OFF ነው፣ double F ነው የምንጠቀመው እዚህ ጋር። Way off the mark ይባላል። It is way off the mark, so it is not able to achieve desired result እንደማለት ነው። Desired result ማምጣት አልቻለም እያልኩ እየገለጽኩ ነው ማለት ነው። 12ኛ፣ I've got a lot on my plate. I've got a lot on my plate. This is kind of idiomatic expression ነው ይሄኛው። I've got a lot on my plate ስንል I have a lot of things to do ማለት ነው። I'm full of tasks ነው። ብዙ task ኦች አሉ ምፈጽማቸው ማለት ነው። A lot of responsibilities ሲኖሩን በዚህ መንገድ ልንገልጽ እንችላለን ማለት ነው። So I've got a lot on my plate ማለት እንችላለን። እንግዲህ plate መመገቢያ ሳህን ነው አይደል? ብዙ ነገር አለ እኔ ጋ። ያው ቀጥታ ስለ መመገቢያ ሳህን ወይም ደግሞ ስላለው ምግብ ምናምን አይነት አይደለም እያወራን ያለ ነው። So I've got a lot on my plate ካልኩኝ I have a lot of responsibilities ማለት ነው። ብዙ ኃላፊነቶች አሉብኝ እንደማለት ነው። በጣም ደግሞ ማስተካከል የሚገባን በ13ኛ ደረጃ daily expressions በጣም basically ያስፈልጋሉ ብዬ ካመንኳቸው መካከል tell me የሚል ቃል ታውቃላችሁ አይደል? Tell me፣ እዚህ ጋር tell me on ከሆነ ምን ይሆናል? Tell me የሚለው ንገረኝ ነው አይደል? በጣም አሪፍ። Tell me on ከሆነ ምን ይሆናል? Tell me on፣ አንድ ሰው tell me on ካላችሁ ቁርጡን ንገሪኝ፣ ቁርጡን ንገረኝ እያለ ነው ያለው ማለት ነው። ቁርጡን ንገረኝ ነው። Please tell me on ካልኩ እባክህ ቶሎ አሳውቀኝ እንደማለት ነው። አንድ ሙዚቃ እኮ አለ አይደል? Tell me on, tell me on የሚል፣ ቁርጡን ንገሪኝ፣ ቁርጡን ንገሪኝ እንደማለት ነው። እንግዲህ የማን ነው ቁርጡን ንገሪኝ የሚል ዘፈን አለ። ዘፈን ደግሞ አማርኛ ቋንቋ ላይ አለ። So አሁን tell me የሚለው ንገረኝ፣ ንገሪኝ ነው። Tell me on ከሆነ ቁርጡን ንገረኝ፣ ቁርጡን ንገሪኝ ነው። እኔ ግን የፈለግኩት tell me የሚለው ትንሽ conversational ብቻ ከሆነባችሁ፣ የንግግር ብቻ ከሆነባችሁ፣ እንደ informal የምትቆጥሩት ከሆነ let me know ማለት ትችላላችሁ። Let me know. Tell me about your program፣ ስለ ፕሮግራምህ ንገረኝ ካላችሁ let me know about your program ማለት ትችላላችሁ። ስለ ፕሮግራምህ ንገረኝ፣ አሳውቀኝ ማለት ነው። Let me know የሚለው formal ይሆናል፣ polite ይሆናል ማለት ነው። So tell me የሚለውን let me በሚል መጠቀም ትችላላችሁ ለማለት ነው። 14ኛ ላይ ደርሻለሁ። I'm too fond of. I'm too fond of, too, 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 double O ነው እዚህ ጋር የምጠቀመው። I'm too fond of፣ አንድን ነገር በጣም እንደምትወዱት፣ በጣም እንደሚመቻችሁ ስትገልጹ I'm too fond of drinking alcohol የሚል ሰው አልኮል መጠጣት በጣም እወዳለሁ ነው። የማይወድ ከሆነ በተቃራኒው I don't like የሚለው አገላለጽ I'm not too fond of drinking alcohol ማለት እንችላለን። I'm not too fond of drinking alcohol። Walk፣ መጓዝ በእግሩ የማይወድ ሰው I'm not too fond of going for a walk ብሎ መጠቀም ይችላል ማለት ነው። So too fond of የሚለው በጣም የምንወደውን ነገር የምንገልጽበት ነው። Not ካለው ግን it is gonna be like negative ይሆናል ማለት ነው። በዛ መንገድ ትጠቀማላችሁ። 15ኛው የዛሬው lesson ደግሞ a whole bunch of፣ በጣም ብዙ የሚለውን ለመግለጽ a whole bunch of እና ደግሞ a whole lot of። ለምሳሌ ብዙ ሰው እዚህ ይገኛል። There are a lot of people here, a whole lot of people here or a whole bunch of people here ማለት እንችላለን። So a whole bunch የሚለው ብዙ ጊዜ native ኦች ሲጠቀሙት የምትሰሙት a whole bunch of የሚል አገላለጽ አለ። A whole bunch of ማለት በጣም ብዙ ማለት ነው። A whole lot of ማለት ነው። ወይም ደግሞ lot of ባጭሩ ማለት እንችላለን። ብዙ ማለት። አሁን ሶስቶችን ተመልከቱ። A whole bunch of, a whole lot of ወይም a lot of ካልን ብዙ ማለት ነው ባጭሩ። በዚህ መንገድ ልትጠቀሙባቸው ትችላላችሁ። A whole lot of, a whole bunch of or a lot of people እያልን የምንጠቀምበት ማለት ነው። ለዛሬ በጣም ይጠቅማሉ ያልኳችሁ እነኚህን expression ኦች ደግሞ ይዤላችሁ መጥቼ ነበረ። ከእናንተ የሚጠበቀው በራሳችሁ example sentence እየሰራችሁ በጣም ማስፋት ንግግራችሁንና አረፍተ ነገር በመጨረስ እነዚህን ተጠቅማችሁ more develop እንድታደርጉ ነው የምመክራችሁ። Thanks a lot for joining me here. I'll see you next time with the next part of this lesson. Till then, have a good one.